ሌሎችም ሲያስተምሩ ሰምቻለሁ። የሙሳፊር ጉዞ አሁን ለምሳሌ ቀኑን ነው የፈለኩት፣ ማለት እኔ ለሳምንት ወጥቼ ሳላስበው ወር ወይ 2 ወር ብቆይ ከሳምንቱ በኋላ የሙሳፊር ሶላት ነው መስገድ ያለብኝ ወይስ በዛው በወቅቱ ልክ እንደ ሁልጊዜው እንደምንሰግደው ነው መስገድ ያለብን? ይህን ነገር ቁጥሩን በደንብ ትገልጽልኝ።
መካከል ሁለት ሀሳብ አለ። ግማሽ ዑለሞች ምን አሉ? አንድ ሰው ካለበት ሀገር ወደሆነ ሀገር ከተጓዘ ለ3 ቀንና ከነ ሌሊቱ ያክል ነው ሙሳፊር የሚለው ሕክም በእርሱ ላይ የሚሰራ አሉ። ከዚያ በኋላ እንደ ሙቂም ልክ እንደ ሀገሩ ይሰግዳል። ሌሎች ደግሞ ምን አሉ? እመለሳለሁ ብሎ እስከነየተ ድረስ የቆየውን ቀን ያክል እንኳን ቢቆይም ልክ እንደ ሙሳፊር ነው በዛች ሀገር ላይ ብለው ተናግረዋል። ለምን 10 ዓመት አይሆንም አሉ። ይሄ ስህተት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ለሙሳፊር ዝቅተኛ አንድ ቀን፣ ከፍተኛ 3 ቀን ብለው ነው ያስቀመጡት። በዚያ ነው የሚፈታው። እሺ፣ እና ስለዚህ ሼክ አብዱልዐዚዝ ብን ባዝ፣ ሼክ ሷሊህ አልፈውዛን ወገይሩ እነዚህ ታላላቅ ዑለሞች 3 ቀን ከነ ሌሊቱ ያክል ነው የሙሳፊር ሕክም ከፍተኛ ብለው ተናግረዋል። ከ3 ቀን በኋላ ልክ እንደ ሀገርሽ ነው ሶላትን የምትሰግጀው። ለእነዚህ ለ3 ቀናቶች ግን القصر والجمع ይፈቀድልሻል፣ ሶላትን ማሳጠርና መሰብሰብ። የሚያጥሩት ሶላቶች ሶስቱ الصلاة الرباعية አራት አራት ረካ የያዙ የሶላት አይነቶች ናቸው። እነሱም የዙሁር ሶላትና የዓሱር ሶላት፣ የዒሻ ሶላት፣ የመግሪብና የሱብሒ ሶላት እንዳሉ ናቸው። እነዚህ ወደ ስንት ያጥራሉ? ሶስቱ ሶላቶች ወደ ሁለት ያጥራሉ። ጀምዕ ማድረግ ትችላለሽ፣ መሰብሰብ የትኛውን ከየትኛው፣ ዓሱርን ከዙሁር ጋር፣ ዒሻን ከመግሪብ ጋር። ሱብሒና ጁምዓ ግን አይሰበሰቡም፣ ለብቻቸው ናቸው የሚሰገዱት።
የመጨረሻ ጥያቄ፣ ሰላት ስንሰግድ ሁለት ረካም ሆነ አራት ረካ ላይ እንደ ወንዶች ነው እግራችንን አቀማመጣችን ሶላታል እስቲፍራሽ እናንትን የግራ እግራችንን አቁመን ቀኝ እግራችንን አቁመን?
በጣም ጥሩ ጥያቄ። እሺ፣ ባላሳጥርስ ይላል comment ላይ።
ብዙ ጊዜ ጣት በጣም ያማል። እዛ ነው።
ባላሳጥርስ ይላል። ሙሳፊር ሆኖ ሰውየው አይ እኔ አላሳጥርም በቃ አራት ነው መስገድ የምፈልገው ካለ መብት ነው። ነገር ግን በላጩ የትኛው ነው ከተባለ ማሳጠር ነው። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም ፈሀዛ ሩክሰቱላህ ፈኹዙ ሩክሰተላህ ብሎ ተናግረዋል። ይህ አላህ ለእናንተ ለሙሳፊሮች ያገራላችሁ ነው እና አላህ ያገራላችሁን ያዙ ብለው ስለመረጡልን አላህ ያገራውን መያዙ በላጭ ነው። ነገር ግን አይ አላሳጥርም በቃ እኔ ሁሉንም ጠብቄ እሰግዳለሁ ካለ መብት ነው፣ ትችላለህ። እሺ፣ ሶላት ላይ በምንቀመጥ ጊዜ አተሕያቱን ስንቀራ ሁለት ተሕያዎች አሉ። የመጀመሪያ ተሕያውና ሁለተኛ ተሕያ አለ አይደለ? እህታችን የጠየቀችው ስለ አቀማመጡ ነው። ስለ አቀማመጡ ሱናው የአቀማመጥ አይነቶች ሁለት ናቸው። ጀልሰት አልኢፍቲራሽ እና ጀልሰት አተወሩክ በመባል የሚጠሩት ናቸው። ጀልሰት አልኢፍቲራሽ የሚባለው የመጀመሪያው ተሕያ ላይ የምትቀመጡበት ነው። እሱም ግራ እግራችሁ ላይ ቁጭ ብላችሁ ቀኝ እግራችሁን እንደዚህ ቀልበስ አድርጋችሁ ወደ ቂብላ ጥፍሮቻችሁን ተቀልብሰው የምትቀመጡት ተክላችሁ መሬት ላይ። ጀልሰት ተወሩክ ደግሞ የመጨረሻ ተሕያ ላይ የምትቀመጡት አቀማመጥ ነው። ያ ደግሞ ግራ እግራችሁን አትቀመጡበትም። ልዩነቱ ምንድን ነው? ግራ እግራችሁን ሳትቀመጡበት ወደ ውስጥ ታስገቡታላችሁ። ያ ቀኝ እግራችሁ ግን እንደ መጀመሪያው እንደተተከለ ይሆናል ማለት ነው። ገብታችኋል አይደል? ያ ነው፣ ይህ ሱና ነው። እሺ፣ ጣቶችን ካመመኝስ አለች። ጣቶቻቸውን የሚያማቸው እስከሆነ ችግር የሚፈጥርባቸው የምትታመሙ ከሆነ ችግር የለውም። የዛኔ እንደ ተመቻችሁ ትቀምጣላችሁ። ከፈለክ እንደዚህ እግራን አራት ማዕዘን አድርገህ መቀመጥ ትችላለህ። እሺ።
እሺ፣ ጀዛከላ፣ አላህ ኸይር ስራ።
ጥያቄ እንቀጥል።
ሰላት ውስጥ ዱዓ ስናረግ ማለት ነው፣ አረብኛ በደንብ የማንችል ከሆነ በምንችለው ቋንቋ ማድረግ እንችላለን?
የአረበኛ ካልቻላችሁ በአማርኛ ትችላላችሁ። ነገር ግን በስልጤኛና በጉራጌኛ ከሆነ በእነሱም ይቻላል። ደስ ባላችሁ ትችላላችሁ። እሺ፣ አላህ ቁርአን ላይ ምን አለ? لا يكلف الله نفسا إلا وسعها አለ። እኔ አምላካችሁ አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም ብሏል። አረበኛ ያልቻለ ሰው በተመቸህ ደስ ባለ በአፋርኛ በሶማሌኛ ማድረግ ትችላለህ። ወሪያ ምናምን እያልክ። እሺ፣ ጨርሳችኋል?
አሁንም ደግሞ ያኔ ሰላመታ ሳንወጣ በፊት ነው ወይስ እንዴት ነው ያኔ ይሄ ዱዓ የሚደረገው?
ዱዓ በሶላት ውስጥ ሁለት ቦታ ላይ ነው የሚደረገው። አንደኛ በስጁድ ላይ፣ ማስረጃ قال النبي صلى الله عليه وسلم أقرب ما يكون العبد لربه في السجود فأكثروا فيه من الدعاء። የሰው ልጅ ለጌታው ለአላህ ቅርብ የሚሆነው በስጁድ ላይ ሲሆን ጊዜ ነው እና የዛኔ አብዝታችሁ ዱዓ አድርጉ አሉ። የዛኔ አብዝታችሁ ዱዓ አድርጉ አሉ ነቢያችን صلى الله عليه وسلم። ሁለተኛ ደግሞ አተሕያትን ቀርታችሁ መጨረሻ ላይ ከማሰላመታችሁ በፊት የዛኔ ነው ዱዓ የምታደርጉት። ሁለተኛው። እሺ ቀጥሉ።
ሁለተኛ ደግሞ አንድ ሰው ሰላት ሳይሰግድ ቆይቶ ወደ ሰላት ሊጀምር ቢፈልግ እንዴት ነው የሚጀምረው?
ወደ አላህ ስብሐነ ወተዓላ ተውበት አድርጎ ያለፉትን ቀናቶች ውስን ሶላቶች ከሆኑ ማስታወስ የሚችል ከሆነ ቀዳ ያወጣል፣ ቀዳ ያወጣል። ነገር ግን ማስታወስ የማይችለው ከሆነ፣ በጣም ብዙ ጊዜያት ከሆነ፣ ተውበት አድርጎ ስላለፈው አሁን መቀጠል ይችላል እንደ አዲስ። እሱ አንድ ሰው ለመስለም ከፈለገ ሸሃዳ ራሱ ያለ ሌላ ሰው ሸሃዳ መያዝ ይችላል ወይ? ሌላ ሰው ሲል ሰምቶ መያዝ ይችላል። አልሐምዱሊላህ።
እሺ፣ አመሰግናለሁ። ጀዛከላሁ ኸይረን።
ወኢያኩም።